ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ባለፈ ከ2 ቀን በፊት የሰራሁት የባንክ ቪዲዮ ላይ ብዙዎቻችሁ አስተያየታችሁን አስቀምጣችኋል። እንዲሁም ከሰውም ኮረችው ኮፒ አርገሽ ነው ወይ ያመጣሽ ያላችሁኝ ያላችሁ ሀሳቡን ሰምቼ፣ ምክንያቱም አሪፍ ነገር ስለሚያስተላልፍ፣ አሪፍ ነገር ስለሚለቅ፣ እውነተኛ ነገር ስለሚለቅ፣ እኔም ከበፊት ጀምሮ ዩቲዩብስ ከመጀመሬ በፊት ጀምሮ ስለምከታተለው አርአያዬ ስለሆነ የጫላን ቪዲዮ አይቼው ነበረ። ስለዚህ እውነተኛ መረጃ ነው እንዲል አሳምኖኛል። ስለዚህ የእሱን መረጃ እኔም በአንደበቴ ላቀርብላችሁ ወሰንኩና ቪዲዮውን ሰራሁላችሁ ማለት ነው። ነገር ግን የእሱም ስህተት ነበር። ይህ ስህተት ደግሞ ከነሱ ብቻ ሳይሆን የባንክ ባንከሩ ሲሰጣቸው መረጃ የተሳሳተ መረጃ የሰጣቸው እሱ ስለሆነ እሱም ደግሞ ግልጽ አድርጎታል መጥቶ ማለት ነው። እኔ ግን እውነተኛ መረጃ ስለመሰለኝ ስለ ባንክ አሰራሩ ሙሉ መረጃውን ከሱ አንደበት የሰማሁትን ለእናንተ አምጥቼ ያካፈልኳችሁ። ይሄ ደግሞ ኃጢአትም አይደለም፣ ክልክልም አይደለም። ክልክል የሚሆነው የእሱን ፈጠራ ስራ ወስጄ በእኔ ቻናል ላይ ቪዲዮውን ስጭን ነው። እኔ ቪዲዮውን አልጫንኩም፣ የጫላን አንደበት አልወሰድኩም። ነገር ግን ያደረሰ መረጃ በእኔ ቻናል በእኔ ተከታዮች ዘንድ ደግሞ አልደረሰ ሊሆን ይችላል። የጫላ ተከታዮች ምናልባት እኔ ጋር ላይኖሩ ይችላሉ። እኔ ጋር ያሉት ደግሞ ጫላ ጋር ላይሄዱ ይችላሉ። ስለዚህ መረጃው ለሁላችሁም ይደርሳል ብዬ ስላሰብኩኝ ምን አደረግኩኝ? የእሱን ወስጄ እኔ ማቀረብኩላችሁ ማለት ነው። ስለዚህ መረጃው ከጫላ አንደበት ብቻ ሳይሆን ከብዙዎች ሰምቼዋለሁ። ግን የተሳሳተው 10% የሚለው ነው ማለት ነው። ስለዚህ ዛሬ ሙሉ መረጃውን እሰጣችኋለሁ። ምክንያቱም ባለፈ ብዙ ነገሮች አንስታችኋል። በውስጥም ደውለው ያወሩኛሉ። እንዲሁም ደግሞ እባክሽን ይሄን መረጃ ሙሉውን information አቅርቢልን ያላችሁኝ ያላችሁ። ስለዚህ ዛሬ ጠይቄ ቤተሰብ ልኬ ባንክ ላይ፣ አዋሽ ባንክ ላይ ማለት ነው፣ ጥያቄውን አቅርበው የመለሱላቸውን ጥያቄ እኔ ደግሞ ለእናንተ ላቀርብ ወስኜ መጣው ማለት ነው። አንደኛ ከሀገር ውጭ ያለን ሰዎች እንዴት አድርገን ነው በዚህ ባንክ ተጠቃሚ የምንሆነው ብለን የምናስብ ወይም ደግሞ የጠየቃችሁኝ አላችሁ። ስለዚህ ጥያቄያችሁ የአንደኛው ጥያቄ ይሆናል ማለት ነው። ይህን ጥያቄ ስመልስላችሁ ባንኩ የሚያስጠቅመው አገር ውስጥ ያሉትን ብቻ ሳይሆን ከሀገር ውጭም ያሉትን ሲሆን ግን ከውጭ ሀገር ያለን ሰዎች ምንድነው የሚገባን? ምንድነው ማድረግ ያለብን? የውክልና ማጻፍ ይኖርብናል። በኤምባሲ በኩል ውክልናን ካጻፍን በኋላ ወደ አገር ቤት ተልኮ በውክልናው መጠቀም እንችላለን ማለት ነው። እንግዲህ አንደኛው ጥያቄ ይሄ ሲሆን ወደ ዋናው ሀሳብ ስንመጣ ባንኩ ያዘጋጀው ፎርም ለሁለቱም ለመኪናም ለቤትም አንድ አይነት percent ነው ያዘጋጀው፣ 30 30% ማለት ነው። ይህንን 30 30% ባንኩ ያዘጋጀውን ምን ማድረግ አለብን? የመኪና ከሆነ 6 ወር ነው መቆጠብ ያለብን። 6 ወር እንቆጥባለን። 30% ምሳሌ የ2 ሚሊዮን መኪና ብንፈልግ የ2 ሚሊዮን 30% 600,000 ብር ይሆናል። ይህን 600,000 ብር እንቆጥባለን ማለት ነው። ከቆጠብን በኋላ የሚያስፈልገን ወደ ባንኩ ስንሄድ license ያስፈልጋል ወይም መንጃ ፍቃድ፣ ደብተር ማዘጋጀት ያስፈልገናል። ማለት ማውጣት ደብተር የምናወጣበት ፎቶግራፍ፣ ሁለት ፎቶ ጉርድ ፎቶግራፍ ያስፈልገናል። እንዲሁም ደግሞ ያው መታወቂያ፣ የታደሰ መታወቂያ ሊኖራችሁ ይገባል ማለት ነው ለማውጣት ስትሄዱ። ከዛም እሱን ከከፈታችሁ በኋላ መጀመሪያ ስትከፍቱ 500 በላይ ከ500 ብር በላይ ይዛችሁ ነው በእጃችሁ መሄድ ያለባችሁ ለባንኩ ስትከፍቱ ማለት ነው። Normal የባንክ አካውንታችን ይሆናሉ ብላችሁ ያቀረባችሁልኝ ወይም ደግሞ እኔ የአዋሽ ባንክ ደንበኛ ነኝ በዛ በቆጠብኩት ይሆናሉ የላላችሁኝ አላችሁ። አይሆንም። አዲስ account ነው ያ normal Account ሲሆን ሁለተኛው ደግሞ የቁጠባ የመኪናና የቤት ያዘጋጀውን ፎርሙን ሞልታችሁ፣ ፎርሙን አሟልታችሁ መጀመር ይኖርባችኋል ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ሁለተኛው የቤት ነው። የቤት ለአንድ አመት 30% ብንቆጥብ ነው፣ ስንቆጥብ ነው ባንኩ 70% ኡን ሞልቶ የሚገዛልን ማለት ነው። ይህም ማለት 30% ምሳሌ የ3 ሚሊዮን ቤት ወይም ቦታ ብንገዛ 3 ሚሊዮን የ3 ሚሊዮኑን 30% እንቆጥባለን ማለት ነው። ያ ማለት 900 ሺህ ብር መቆጠብ ይኖርብናል ማለት ነው። 2 ሚሊዮን 100 ሺህ ብሩን ባንክ ይሞላና 70% ይሄንን እድል እንድንጠቀም ያደርገናል ማለት ነው።
ማለት ነው። በቆጠብን በአመታችን
እውነተኛ መረጃ ነው ወይ ላላችሁት እንግዲህ አሁን ቅርብ ጊዜ የወጣ አዲስ ፎርም ነው አዋሽ ባንክ ያዘጋጀው ማለት ነው። ስለዚህ ተጠቃሚ ብትሆኑ ጥሩ ነው። እድሉን መጠቀም ጥሩ ነው። የሚቆየው የቤቱ ለ10 ዓመት ነው። በ10 ዓመት ውስጥ interest ኡ 10% ሲሆን የወለዱ መጠን ማለት ነው እና ይሄንን በ10 ዓመት ውስጥ ማጠናቀቅ ትችላላችሁ የቤቱን ማለት ነው። እንዲሁም ደግሞ የመኪናው ለ6 ዓመት ነው የሚቆየው። በ6 ዓመት ውስጥ ብድራችሁን እዳችሁን ማጠናቀቅ ይኖርባችኋል። የመኪናው ሊብሬው ነው የሚያዝባችሁ። መኪናውን መሸጥ ወይም ደግሞ መለወጥ አትችሉም ማለት ነው። እዳችሁን እስክትጨርሱ የባንኩ ማስያዣ የሚሆነው የመኪናው ሊብሬ ነው። ስለዚህ የቤቱ ደግሞ ካርታና ፕላኑን ነው የሚይዘው። ካርታና ፕላኑን እዳችሁን እስክትጨርሱ የራሳችሁ እስክታደርጉ ቤቱን ምንም አይነት ሽያጭ ወይም ደግሞ እንትን አታደርጉም ማለት ነው። Okay፣ ለዛ ዛሬ ይሄ ይመስላል የባንኩ process ይሄን ይመስላል ማለት ነው። ከባንክ ማለት ያለን ገንዘብ ከወዲሁ ቆጥቤ ብሞላስ ለሚለው እንግዲህ እስከ 6 ወር ነው ለመኪና ያወጣው። ስለዚህ ያንን 6 ወር መጨረስ ይኖርባችኋል። ልክ 6 ወር ሲሞላችሁ አሁን 70% ኡን ወስጄ ማመልከት እችላለሁ ወይ የሚለውን ጥያቄ ማቅረብ ትችላላችሁ። ይህንን ይመስላል እንግዲህ ከጠየኩትና ከተረዳሁት አንጻር ይሄን ይመስላል። ሌሎችም የባንክ information ኖች ጠቃሚ ጠቃሚ የሆኑ ወደፊት በቪዲዮ ይዤላችሁ እመጣለሁ። ምክንያቱም ብዙዎቻችሁ የምትፈልጉት ስለሆነ፣ ግን ቪዲዮ ስታዩ ቪዲዮውን ለመረዳት ሞክሩ። እኔ ማንንም ልጎዳ ወይም ከማንም ኮርጄ ምናምን አይደለም ማመጣው። ለእናንተ ይጠቅማል ካልኩኝ ከዩቲዩብም ቢሆን እወስዳለሁ። ምክንያቱም ዩቲዩብ ላይ ሁሉም ጋር ላይደርስ ይችላል። ስለዚህ እኔ ምን አደርጋለሁ? ለእናንተ የሚጠቅመውን አውጥቼ ወስጄ አቀርብላችኋለሁ ማለት ነው። ይሄ ደግሞ ሊያስቀጣኝም ሊያስጠይቀኝም አይችልም። ምክንያቱም ሁሉም ጋር ላይደርስ ይችላል የሱ። ስለዚህ share አድርጉ የሚባለው እኮ ልክ ለእንደዚህ ነው። መረጃዎች እንዲደርሱ፣ ለሰዎች እንዲደርሱ፣ የበለጠ share ሲደረግ ማለት ነው።
እንዲደርስ
ይሄን ይመስላል። አንዳንድ ሰዎች ስለሚያስቸግሩኝ ነው ኮፒ አድርገሽ ከጫላ ነው ያመጣሽው ምናምን የምትሉ። እኔ ጫላ ለእኔ አርአያ ነው። እኔ ዩቲዩብ ከመጀመሪያ በፊት በተለይ ስለ business idea የሚያቀርባቸውን በጣም ነበር የምከታተለው። አሁን ላይ በየቦታው እየዞረ ነው የሚያቀርበው እሱ ኢትዮጵያ ውስጥ ስለሆነ። ግን በፊት idea ዎችን ነበር የስራ ፍላጎት የስራ ሞራል እንዲኖረኝ ያደርገኝ ነበር። ከዛ አንጻር እኔ ተከታታዩ ነኝ። ዛሬ አይደለም የጀመርኩት፣ ገና በፊት ከዛሬ 2 ዓመት 3 ዓመት በፊት ነው እኔ ጫላን የምከታተለው። ስለዚህ ጫላን ተከታታይ ስለሆንኩኝ መረጃውን ሲያመጣው እኔ ደግሞ ለቻናል ቤተሰቦቼ በዚህ መልኩ አቅርብ ያለው ማለት ነው። ስህተቱ ምኑ ጋር እንደሆነ እናንተ ልታርሙኝ ትችላላችሁ። እኔ አልሳሳትም አልልም፣ ግን ስህተቴን ማረም የምችለው እናንተ በምትሰጡኝ comment ና አስተያየት ይሆናል ማለት ነው። አስተያየታችሁን በ comment መስጫው ላይ ከታች ባለው በ profile ኤ ስር ባለው comment መስጫ ላይ የፈለጋችሁትን መስጠት ትችላላችሁ። መሳደብ አይቻልም፣ ምክንያቱም እኔ ስድብ አልወድም። ሰው ያጠፋል፣ ግን ይሰራል ይሰራል፣ ያን ጥፋቱን እያደሰ ይሰራል ማለት ነው። ዛሬ ይዤላችሁ የመጣሁት ይሄን ይመስላል። ሁላችንም ይሄን ቪዲዮ like ማድረግ አትርሱ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe ም አድርጉ። ምክንያቱም ብዙ ብዙ መረጃዎችና የመኪና ዋጋ፣ የቤት ዋጋ፣ የተለያዩ የእቃ ዋጋዎችም ይለቀቅበታል። ይህንን መረጃ Share በማድረግ ለሁሉም አድርሱ። ይሄ ነው በቃ finally ሙሉ መረጃው ይሄ ነው። ከዚህ ምንም ነገር የሚለይ ነገር የለውም። ምንድነው ልላችሁ የፈለግኩት ምንም የተለየ ነገር የለውም። ባንኩ ያዘጋጃቸው መረጃዎች ወይም ፎርሞች ለ1 አመትና ለ6 ወር ነው። የ6 ወሩ የመኪና ሲሆን የአመቱ ደግሞ የቤት ይሆናል ማለት ነው። ስለዚህ እድሉን ብትጠቀሙ እኔ ደስ ይለኛል። እውነቴን ነው። ቤተሰቤን፣ ጓደኞቼን፣ ወዳጅ ዘመዶችን እያበረታታው ነው ከእድሉ ተጠቃሚ እንዲሆኑ፣ ከቤት ኪራይ፣ ከተለያዩ የሰው ጥገኛ ከመሆን እንድንወጣ ይረዳናል በማለት ማለት ነው። እየሰራን እንከፍላለን። ምሳሌ 200 ካሬ ቦታ ብትገዙ በ3 ሚሊዮን አይገኝም እንጂ አዲስ አበባ ላይ እዛ ላይ ቆርቆሮ በቆርቆሮ መስራት ትችላላችሁ፣ ቤት ማለት ነው። ቆርቆሮ በቆርቆሮ ከሰራችሁ በኋላ ያንን ቤት ሸንሽናችሁ ሰርቪስ ቤቶች ሰርታችሁ ማከራየት ትችላላችሁ። ስለዚህ በወር የምከፍሉትንና ለእናንተ ገቢ ሳይሆን ያንን እዳችሁን የምትከፍሉበት ይሆናችኋል ማለት ነው። በጣም ቀላል ነው። ስለዚህ በተለይ ቤት ላይ ትኩረት አድርጋችሁ በተለይ በአረብ ሀገር በተለያዩ ቦታዎች የምትኖሩ እህቶቼ ብትጠቀሙበት ደስ ይለኛል። ምክንያቱም ለኛ በጣም ጥቅም ስላለው ማለት ነው። እኔ እውነቴን ነው የምነግራችሁ። የማይጠቅም ነገር በፍጹም እኔ እዚህ ጋር አምጥቼ አውጥቼ አላቀርብላችሁም። ስለ ባንክ ያለው መረጃ ይህን ይመስላል። እንግዲህ ዛሬ ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። አብሬያችሁ የቆየሁት እኔ ማርቲ ነበርኩኝ። ይህንን የማርቲ ገበያ ቻናል ቤተሰብ subscribe እያደረጋችሁ አብራችሁኝ ስለሆናችሁ አመሰግናለሁ። Like ማድረግ አትርሱ፣ share ም አድርጉት። በተለያዩ በ mass media ዎች ላይ share አድርጉት። እወዳችኋለሁ። Bye bye።